የሚንጸባረቅበት ከተማ ስለሆነች ያንን የሚመስል ተቋም፣ ያንን የሚመስል አመራር እንዲሆን፣ ተነሳሽነት ያለው፣ ኃላፊነት የሚሰማው፣ ሀገርን እንደ ሀገር የሚያይ፣ ከድርጅት ባሻገር፣ ከግለሰባዊ ፍላጎት ባሻገር ከተማውን የሚመራ፣ የከተማውን ሕዝብ የሚያገለግል አመራር አደራጅተን ለዚህ ለተከበረው ምክር ቤት አቅርበናል።
ምክትል ከንቲባው ያቀረቧቸውን አዳዲስ የካቢኔ አባላት ተከትሎ ከምክር ቤቱ አባላት በኩል በርካታ ጥያቄዎች የተነሱ ሲሆን በከንቲባው በኩል ምላሽ ተሰጥቶባቸዋል።
መስፈርቱ ኢትዮጵያዊነት ነው። እሱን ነገር ለዚህ ምክር ቤት እንደገና መናገር ፈልጋለሁ። ኢትዮጵያ ሀገራችን ሊመራ የሚችል፣ የኢትዮጵያ የሀገራችን ዋና ከተማ ሊመራ የሚችል አመራር እውቀትና ክህሎት ነው ዋናው የነበረውና በዚህ ማዕቀፍ ደግሞ የተሻለ ቁጥር ያላቸው፣ በዚህ ምክር ቤትም ያልተለመደ እህት ሴቶች አስገብተንበታል። ለ affirmative action ግን እንዳለ ነው ደግሞ ማስረገጥ ፈልጋለሁ። ሴቶች ስለሆኑ አይደለም የገቡት፣ በጣም ብቁ አመራር ስለሆኑ፣ ሙያተኞች ስለሆኑ፣ ለውጥ ስለሚያመጡ ታስቦ ነው የገቡት።
በመጨረሻ ምክር ቤቱ የቀረቡለትን 18 አዳዲስ የካቢኔ አባላት ተቀብሎ ያጸደቀ ሲሆን በዚህ መሰረትም ወይዘሮ አልማዝ አብርሃን የሴቶችና ሕጻናት ጉዳይ ቢሮ ኃላፊ፣ ወይዘሮ ፍሬ ህይወት ተፈራ የፍትህ ቢሮ ኃላፊ፣ አቶ ጀማሉ ጀንበር የወጣቶችና ስፖርት ቢሮ ኃላፊ እንዲሁም አቶ ሽመልስ ሽሰማ የአዲስ አበባ ከተማ ገቢዎች ባለስልጣን ኃላፊ ሆነው ተሹመዋል። ዶክተር ፍሬ ህይወት ገብረ ህይወት የፐብሊክ ሰርቪስ ቢሮ ኃላፊ፣ አቶ አሰፋ ዮሐንስ የቴክኒክና ሙያ ቢሮ ኃላፊ፣ ኢንጂነር ኤርሚያስ ኪሮስ የኢንዱስትሪ ቢሮና አቶ አብዱልፈታህ ዩሱፍ የንግድ ቢሮ ኃላፊ ሆነዋል። ከዚህ በተጨማሪም አቶ ፎይኖ ፈላ የፋይናንስና ኢኮኖሚ ቢሮ ኃላፊ፣ አቶ ዮናስ አያሌው የኮንስትራክሽን ቢሮ ኃላፊ፣ ኢንጂነር ሽመልስ እሸቱ የመሬት ልማት ማኔጅመንት ኃላፊ፣ አቶ ደረጀ ፈቃደ የፕላን ኮሚሽን ኮሚሽነር እንዲሁም አቶ ዘውዱ ቀጸላ የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ በመሆን ተሹመዋል። ዶክተር ዮሐንስ ጫላ የጤና ቢሮ ኃላፊ፣ አቶ ንጋቱ ዳኛቸው የጥቃቅንና አነስተኛ ቢሮ ኃላፊ፣ ኢንጂነር ሰናይት ዳምጠው የቤቶች ልማት ቢሮ ኃላፊ እንዲሁም ረዳት ፕሮፌሰር ነብዩ ባዬ የባህልና ቱሪዝም ቢሮ ኃላፊ በመሆን የተሾሙ ሲሆን ለበርካታ ዓመታት የምክር ቤቱ አፈ ጉባኤ የነበሩት ዶክተር ታቦር ገብረ መድህን የትምህርት ቢሮ ኃላፊ ሆነዋል። በዶክተር ታቦር ገብረ መድህን ቦታ ወይዘሮ አበበች ነጋሽ የምክር ቤቱ አፈ ጉባኤ በመሆን ተሹመዋል።
የኢፌዴሪ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተጀመረውን ለውጥ ከዳር ለማድረስ ለሰላም በህብረት ዘብ መቆም እንደሚገባ አስታወቀ። ለውጡ በቂምና በቁርሾ ለዓመታት ተቃቅረው የኖሩ ኢትዮጵያውያን መካከል እርቅ ያወረደ፣ ለወደፊቷ ኢትዮጵያም ዘላቂ ሰላምና አንድነት ዋስትና ላለው ዴሞክራሲ መከበር፣ ፍትሐዊ ተጠቃሚነትና የሕግ የበላይነት መረጋገጥ መሰረት የጣለ ነው ብሏል የመንግስት ኮሚኒኬሽን መግለጫ። ለውጡ ከአካባቢው ሀገራት በተጨማሪ በአፍሪካ ቀጠናዊ ትስስርን የሚያጠናክር ትላልቅ ዲፕሎማሲያዊና ኢኮኖሚያዊ ድሎች የተመዘገቡበት መሆኑንም መግለጫው ገልጿል። በኢትዮጵያ ሶማሌ ክልል በጅግጅጋ ከተማ ለተፈናቀሉ ዜጎች የአስቸኳይ ጊዜ ድጋፍ እርዳታ እየተደረገ ይገኛል። በጅግጅጋ ከተማ ለተፈናቀሉ ዜጎች የአስቸኳይ ጊዜ ድጋፍ እርዳታ እንደሚያስፈልግ የአደጋ ስጋትና ስራ አመራር ኮሚሽን ባሳወቀው መሰረት በክልሉ እየተደረገ ካለው ድጋፍ በተጨማሪ በፌዴራል መንግስት 80 ሚሊዮን ብር የሚገመት የምግብ፣ የመጠጥና ሌሎችም አልሚ ምግቦች ተጎጂዎች ወዳሉበት እየተጓጓዘ እንደሚገኝም ተገልጿል። የኮሚሽኑ አቅርቦትና ሎጂስቲክ ዳይሬክተር አቶ አይደሩስ ሀሰን እንደገለጹት ችግሩ ከክልሉ አቅም በላይ መሆኑን ባሳወቀ ማግስት ጉዳዩን ከሚመለከታቸው አካላት ጋር በመተባበር ድጋፉ በአፋጣኝ እንዲደርስ ጥረት በመደረግ ላይ መሆኑንም ገልጿል። ድጋፉም 7500 ኩንታል ሩዝ፣ 5000 ኩንታል አልሚ ምግብ፣ 8000 ሊትር ዘይት፣ 5000 ኩንታል ብስኩትና 3000 ኩንታል ዱቄት መሆኑን ተናግረዋል።
በኢትዮ ሶማሌ ክልል በጅጅጋ ከተማ የተከሰተው ነው። ይሄ እንደምታውቁት ባለፈው ቅዳሜ ነው። እኛ ወደ እስከ ዜና ከደረሰን ጀምሮ ከክልሉ የአደጋ ስጋት ጋር በመነጋገር አስፈላጊ የሆኑ ጥያቄዎች ቀርቦልናል። በዚህ መሰረት ወደ 7500 ሩዝ ኩንታል፣ ወደ 5000 አልሚ ምግብ CSB የምንለው ማለት ነው። አልሚ ምግብ፣ ወደ 8000 ሊትር ዘይት፣ ወደ 5000 ኩንታል ብስኩት፣ 3000 ኩንታል ዱቄት እና ለ10,000 አባወራዎች ከክልሉ የአደጋ መከላከል ቢሮ በደረሰ መሰረት እነዚህ ነገሮች በአስቸኳይ እንዲደርሱልን ተብሎ በአሁን ሰዓት ከድሬዳዋ ማዕከላዊ መጋዘናችን ወደ 4000 ኩንታል ሩዝ በማውጣት ላይ ይገኛል።
ኮሚሽኑ የአስቸኳይ ጊዜ እርዳታውን በፍጥነት ለማድረስ ከተሽከርካሪ በተጨማሪ ከሀገር መከላከያ ሚኒስቴር ጋር በመተባበር በአውሮፕላን ለማድረስም እየተሰራ መሆኑን ገልጸዋል።
በመኪና የሚሄደው በመኪና እንዲሄድ ነው። ሌላ ከመከላከያ ጋር በመነጋገር በአንቶኖቭ እንዲጫን ነው። እሱ ክቡር ኮሚሽነሩ በአሁኑ ሰዓት ከመከላከያ ኃይላችን ጋር በመነጋገር በአንቶኖቭ እንዲደርስላቸው፣ በጭነት አውሮፕላን ማለት ነው፣ እንዲደርስላቸው እያደረግን ነው። እስካሁን ክልሉ እየረዳ ነው። ክልሉ እየረዳ ነው። እዛ አካባቢ ከቤት ንብረታቸው ተፈናቅሎ የሚገኙትና በየቤተ ክርስቲያኑ በእምነት ተቋማት የተጠለሉትን ሰዎች ክልሉ እየረዳ ነው።
በተጨማሪም ከድሬዳዋና ከአዳማ የእህል መጋዘን እርዳታውን በጊዜ ለማድረስ እየተሰራ ሲሆን ከድሬዳዋ መጋዘን የተጫነው የእርዳታ እህል በአፋጣኝ የሚደርስና ለተረጂዎችም እንደሚከፋፈል ዳይሬክተሩ ተናግሯል። በኢትዮጵያ ሶማሌ ክልል በጅግጅጋ ከተማ ባሉ አብያተ ክርስቲያናት ተጠልለው የሚገኙ ከ10 ሺህ የሚበልጡ አባወራዎች እንዳሉም ክልሉ አሳውቋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የሀገር መከላከያ ሰራዊት የኢትዮጵያ ሶማሌ ክልል ልዩ ኃይልን ትጥቅ ሊያስፈታ ነው። ልዩ ኃይሉና መከላከያ ሰራዊቱ ለውጊያ ተፋጠዋል እየተባለ በጅግጅጋና በዙሪያ ባሉ ከተሞች የሚወራ ወሬ የሐሰት ፕሮፓጋንዳ መሆኑን የሀገር መከላከያ ሰራዊት አስታውቋል። የሀገር መከላከያ ሰራዊትና የኢትዮጵያ ሶማሌ ክልል ፖሊስ ኮሚሽን የክልሉን ሰላም በዘላቂነት ለማስጠበቅ በሚቻልበት ዙሪያም ውይይት አድርጓል። በውይይቱም ህዝቡ እንዳይረጋጋ በማሰብ የሐሰት መረጃ የሚያሰራጩ ቡድኖች መኖራቸው የተጠቆመ ሲሆን ይህንን በጋራ ለመከላከል የሚያስችሉ ስራዎችን በጋራ እንደሚሰሩ መግባባት ላይ መደረሱ ተነግሯል። በክልሉ አሁን የሚታየውን መረጋጋት ለማስቀጠልና ዜጎች ያለ ስጋት ኑሯቸውን እንዲቀጥሉ በጋራ መስራት የሚያስችላቸውን ጥምር የጸጥታ ኮሚቴም ተዋቅሯል። የደቡብ ምስራቅ እዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ጥምር ኮሚቴው ለቀጣይ የክልሉን ሰላም ማረጋገጥ ዋና ተልዕኮ ይሆናል ብለዋል። ዘገባውን ያደረሰን ሪፖርተራችን ዮሐንስ ፍስሐ ነው። በሊቢያ የሚገኙ ኢትዮጵያውያን ስደተኞች በእስር ላይ እየተሰቃዩ መሆናቸው ተገለጸ። በስልክ ኢቲቪ ያነጋገረው አንድ ወጣት የኢትዮጵያ መንግስት ሊደርስልን ይገባል ሲልም ተማጽኗል። ሰመረ ምሩጽ ወጣቱን በስልክ አነጋግሮታል፣ እንደሚከተለው ይቀርባል።
እስር ቤት ውስጥ ያለን ኢትዮጵያ ከ200 እስከ 250 ድረስ እንደርሳለን ያለ ነው ማለት ነው። ግን በጠቅላላ የታሰረ ሰው ኤርትራውያንም ጨምሮ እስከ 300 እንደርሳለን ያለ ነው ማለት ነው። ወደ ሊቢያ ከመጣን ከአመት ከ5 ወር እስከ 2 አመት ምናምን ያደረግን ያለ ነው እዚህ ጠቅላላ ያለ ነው ማለት ነው። ሊቢያ ከገባን በኋላ በጣም በጣም ብዙ ችግር ነው። በሰምሳሪ እጅ ነበር የወደቅነው የተያዝነው። ሰምሳሪዎቻችን ጋር በጣም ብዙ እስከ 200,000 እስከ 250,000 እንዳለ የከፈለ ነው ያለው። ይህንን ሁሉ ከፍለን ወደ ባህር ትሄዳላችሁ ተብለን ነበር። ወደ ባህር ሄድን። ከዛ በኋላም አልተሳካልንም። ይዘውን መለሱን። እጃቸው ላይም ድጋሚ ክፈሉ ብለው አስገድደው በዱላም በውሃ ምናምን እየተጀፈጀፍን ብዙ ከፍለናል፣ ብዙ ተቀጥቅጠናል። ከዛ በኋላ ነው አምልጠን እዚህ ወደ ከተማ ገባን። ከተማ እስር ቤት ላይ ነው ያለነው አሁን ትራብሎስ ውስጥ ማለት ነው። እዚህ ደግሞ ከገባን ወደ 7 ወር ድረስ አድርገናል። እኛ አሁን ወደ ሀገራችን ለመመለስ ጥያቄ ራሱ ካቀረብን ወደ 2 ወር 2 ወር ከምናምን አድርገናል። ማንም ግን ሊረዳን አልቻለም። ማንም ማለት ነው። ለእዚህ አቶ ሳሙኤል የሚባል ተወካይ አለ ተብለን ነበረ የጠየቅነው ማለት ነው። ከዛ በኋላ ጎግል ላይ ራሱ ስልካቸውን አግኝተን የግብጽ የኢትዮጵያ ኤምባሲ ደውለን ነበረ ወደ ግብጽ ማለት ነው። ፎቶ ተነስታችሁ ላኩልን ብለውም ፎቶ ተነስተን በድብቅ ፎቶ ከላክን 2 ወር ከምናምን ሆነን። ግን በቃ ጠብቁ፣ የዛሬ ሳምንት ትሄዳላችሁ፣ ጠብቁ፣ የዛሬ ሳምንት ትሄዳላችሁ ብቻ ነው የምንባለው ያለ ነው። እዚህ ከገባን በኋላ ሱዳን፣ ሶማሌ በቃ በየ3 ቀን በ4 ቀን ውስጥ ነው የሚወጡት ማለት ነው። የራሳቸው ኤምባሲ ተወካዮች እየመጡላቸው ፎቶ እየተነሱ ነው የሚሄዱት ያሉት። እዚህ ራሱ ካለነው ውስጥ ሁለት ኢትዮጵያውያን አሁን በቅርብ ውስጥ የሞቱብን። በጣም በሽታ ነው ያለው እዚህ እስር ቤት፣ ቲቢ በሽታ አለ። በቃ በጣም ስቃይ ነው በጣም ማለት ነው ከምነግራችሁ በላይ።
በአማራ ክልል ከ10 ሚሊዮን በላይ የህብረተሰብ ክፍሎች የማህበረሰብ አቀፍ የጤና መድን አገልግሎት ተጠቃሚ ሆነዋል።
ህብረተሰቡም ለሚገጥመው ድንገተኛ የጤና ችግር የሕክምና ዋስትና የሚሰጥና በሀገሪቱ እያደገ ለመጣው የጤና አገልግሎት ፍላጎት ወጪን መሸፈን የሚያስችል የገንዘብ አቅም መፍጠርን ዓላማው ያደረገው የማህበረሰብ አቅም የጤና መድን አገልግሎት በክልሉ 600 ሚሊዮን የሚጠጋ ገንዘብ አስገኝቷል ተብሏል። አክባሪ፣ ሩህሩህና ተንከባካቢ የጤና ባለሙያ ለጤና መድን ስራ ዘላቂነት በሚል መሪ ሀሳብ የተዘጋጀ የምክክር መድረክም በባህር ዳር እየተካሄደ ይገኛል። ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ራሄል ፍሬው በቀጥታ መስመራችን ላይ ትገኛለች። ራሄል፣ እንደምን አምሽተሻል? እስቲ በምክክር መድረኩ ላይ የተነሱት ጉዳዮች ምንድን ናቸው?
አመሰግናለሁ። እንግዲህ ዛሬ በባህር ዳር ሁለተኛው ዙር የማህበረሰብ አቀፍ የጤና መድን አገልግሎት ሁለተኛ ዙር የንቅናቄና የእውቅና አሰጣጥ ስነ ስርዓት ነው በባህር ዳር የተካሄደው። እንግዲህ በዚህ ስነ ስርዓት እጅግ በርካታ ቁጥር ያላቸው የህብረተሰብ ክፍሎች በማህበረሰብ አቀፍ የጤና መድን አገልግሎት ተደራሽ ሆነዋል። ወደ 10 ሚሊዮን የሚጠጋ ህዝብ በዚህ አገልግሎት ተደራሽ ሆኗል። በተለይ ደግሞ ዋና ዓላማው በድንገተኛ የጤና ችግሮች ህብረተሰቡ ለድንገተኛ ወጪዎች እንዳይቸገር እንዲሁም ደግሞ ወደ ሕክምና የማይሄደውን በአብዛኛው ከዚህ ቀደም በሕክምና አገልግሎቱ ተጠቃሚ ያልነበረውን የገጠሩን ህብረተሰብ ለማካተት እጅግ ጠቃሚ እንደሆነ ተነስቷል። ከዚህም ባሻገር እንግዲህ በሀገሪቱ የእድገት ተኮር ዘርፎች ከሚባሉ አንደኛው ነው የጤና ዘርፍ። በመሆኑም ሀገሪቱ እጅግ ከፍተኛ የሆነ በጀት መድባለት የሚሰራበት ዘርፍ በመሆኑ ይህንን ከፍተኛ የሆነ የገንዘብ መጠን መደጎም ወይም ማካካስ የሚችሉ የገንዘብ በገጠሩ ክፍል የተሰራበት ይሁን እንጂ በከተማም በነጋዴዎች ዘንድ ደረጃ ሀ ለና ሐመር ሐ የሚባሉ ግብር ከፋዮች ያሉበት እንደ ደረጃቸው ገንዘብ አስተዋጽኦ የሚያደርጉበት ተጠቃሚ የሆኑበት መስክ ነው። በዚህም እጅግ በጣም በርካታ ውጤቶች ተገኝተዋል። በተለይ ሕክምና ላይ እጅግ ለውጦች በዛሬው የእውቅና አሰጣጥ ስነ ስርዓትም በዚህ ዘርፍ ውጤታማ የሆኑ ዞኖች ተሸላሚ ነበሩ። ደቡብ ጎንደር ዞን በአጠቃላይ የጤና አገልግሎት ብሎም ደግሞ በማህበረሰብ አቀፍ የጤናው ዘርፍ ውጤታማ አገልግሎት በመስጠት በአንደኛ ደረጃ እውቅና ተሰጥቶታል። ከዚህም ባሻገር ምስራቅ ጎጃም ዞን በሁለተኛ እንዲሁም ደግሞ ምዕራብ ጎጃም ኦሮሞ ብሔረሰብ አስተዳደር ሶስት